የ2014 ዓ.ም የ12ኛ ክፍል ብሔራዊ መልቀቂያ ፈተና ከነገ ጀምሮ በተለያዩ የመንግስት ዩኒቨርሲቲዎች ውስጥ ይሰጣል። አሁን የሚገኘው በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ውስጥ ነው። የአዲስ አበባ ዩኒቨርሲቲ እንግዲህ ዘንድሮ ከ38 ሺህ በላይ የ12ኛ ክፍል ተፈታኞችን ነው የሚያስተናግደው፣ በሁለት የተለያዩ ዙሮች ማለት ነው። አሁን የሚገኘው የተማሪዎች መመገቢያ ክፍል ውስጥ ነው። ተማሪዎቹ ከተለያዩ ትምህርት ቤቶች የመጡ ናቸው። ከነገ ጀምሮ ደግሞ የማህበራዊ ሳይንስ ተማሪ እንደመሆናቸው መጠን ፈተናዎችን መውሰድ ይጀምራሉ። ለፈተናው ምን ያህል ዝግጅት አድርገዋል የሚለውን ከእነሱ ጋር ቆይታ አደርጋለሁኝ። በጣም አመሰግናለሁኝ። ማን ልበል? ከየት ትምህርት ቤት ነው የመጣኸው?
እሺ፣ በመጀመሪያ ስሜ አምጀድ ጃፈር ይባላል። የመጣሁት ከምዕራፍ ሁለተኛ ደረጃ ትምህርት ቤት ሲሆን ዛሬ ነው የገባሁት።
አሁን እንግዲህ ዝግጅት እየተደረገ ነው። ነገ ፈተና ትወስዳላችሁ። ያንተ ዝግጅት ምን ይመስላል?
ያው ከሞላ ጎደል ምንም አይልም። ዛሬ ገና ነው የገባሁት። ያለውን ነገር ምንም አላየሁትም። ገና አሁን ነው ወደ ምሳ ክፍል የመጣ ነው። ምንም አይልም።
ግቢ ውስጥ ያለው ዝግጅት ምን ይመስላል?
አሪፍ ነው እንደምናየው ነው። ከግቢ ያው ተፈትሸን የገባ ነው። ከዛ በኋላ ያለውን ዶርማችን ያየን ከሞላ ጎደል አሪፍ ነው። እዚህም ያለው ነገር ምንም አይልም።
እሺ፣ ስሜ ረሲ መሀመድ ናስር ይባላል። የመጣሁት ከቦሌ ቃለ ሕይወት ነው። አሪፍ ነው። የሚከብድ ይመስለናል፣ ግን ያው ቢሆንም የምንችለውን እንሞክራለን። እኔ ዛሬ ነው የገባሁትና ትላንት በዓል ስለነበረ ይለያል። አልለመድነውም እንደዚህ ውጪ መብላቱን ምናምን፣ ብቻ አሪፍ ነው። አይ ስልክ አለመያዛችን ምናምን ብዙም effort የለውም። ያው አጥንተን ምናምን ተዘጋጅተን ስለተነገረን ቀድመን ምንም ነገር የለም።
ትእዛዙ ተቋሪ እባላለሁ። ከለም ሁለተኛ አጠቃላይ ጀነራል ትምህርት ቤት ነው የመጣሁት ከቦሌ ክፍለ ከተማ። የፈተና ዝግጅት በጣም ቆንጆ ነው። ትላንት ጀምሮ ነው። ከትላንት ከጧት ጀምሮ already እየተዘጋጀና ያለ ነው። ሌትም ስናጠና ነበረ። በነገራችን ላይ እዚህ ዩኒቨርሲቲ በመግባቴ በጣም እድለኛ ነኝ። ምክንያቱም ይህን እድል ሁለት ድጋሚም ላገኘውም ላላገኘውም እችላለሁ። ይሄ ደግሞ ታሪካዊ ዩኒቨርሲቲ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ከመሆኑ አንጻር ይህን ዩኒቨርሲቲ አይቻለሁ፣ ብዙ ነገር ጎብኝቻለሁ፣ ብዙ ታሪክ አይቻለሁ፣ ብዙ ነገር አይቻለሁ። የሀገራችን ገጽታ ይገልጻል። በጣም ደስተኛ ነኝ። በማየቴ በጣም ደስተኛ ነኝ። መዝናኛ አለ፣ ተዝናንተናል። ከጓደኞቼ የተዝናናን ነው። በትርፍ ጊዜያችን እናጠናን፣ ሁሉም ነገር ተዘዋውረን አይተናል እና ደስተኛ ነኝ።
ዘንድሮ እንግዲህ ከ900 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተናን በአገር አቀፍ ደረጃ ይወስዳሉ። እነዚህን ቁጥሮች ማስተናገድ የሚችሉ ዩኒቨርሲቲዎች ባለመኖራቸው ምክንያት በሁለት ተከፍለው የማህበራዊ ሳይንስና የተፈጥሮ ሳይንስ ተማሪዎች በሁለት ዙር ፈተናዎችን የሚወስዱ ነው የሚሆነው። ነገ መስከረም 30 የማህበራዊ ተማሪዎች የ12ኛ ክፍል መልቀቂያ ፈተናን ይጀምራሉ። እስከ ጥቅምት 2 ድረስ ፈተናው የሚሰጥ ነው የሚሆነው። ከዛ ባለፈ እንግዲህ የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ፣ እሺ፣ አመሰግናለሁ። ከጥቅምት 8 ጀምሮ ደግሞ የተፈጥሮ ሳይንስ ተማሪዎች ፈተናቸውን የሚወስዱ ነው የሚሆነው። በአገር አቀፍ ደረጃ በተለያዩ የመንግስት ዩኒቨርሲቲዎች ውስጥ ተማሪዎቹ ተጠቃለው ገብተዋል። ምክንያቱም ፈተናዎቹ ነገ ስለሚሰጡ ማለት ነው። የኢትዮጵያ ቴሌቪዥን ለዘንድሮ ተፈታኞች መልካም እድል ይመኛል።